ሕፃኑ ማሙዬ ናነይ ልውሰድ ቤተ ክርስቲያን፣ ወስጄ ላቁርብ ቤተ ክርስቲያን። ካህናቶች አሉ መስቀሉን አሳልመው ሰው ይባርካሉ። ባርከው ሲጨርሱ ምክር ይሰጣሉ። ስጋውና ደሙን ተቀበል ይላሉ።
በባለፈው ክፍል እንደተመለከትነው ኤሳው ለአንድ ምስር ወጥ ብሎ ብኩርናውን እንደሸጠ፣ ያዕቆብ ኤሳውን መስሎ ከአባቱ ከይስሐቅ ምርቃትን እንዳገኘ፣ ኤሳውም በንዴት ያዕቆብን ሊገለው ስለነበረ ያዕቆብ እንደተሰደደ ነበረ። በዛም ምሽት ያዕቆብ አንዲት ራእይ ተገለጸለት። መሰላል ከምድር እስከ ሰማይ ተተክሎ መላእክት ሲወጡባት ሲወርዱባት፣ እግዚአብሔርም ከጫፏ ተቀምጦ ተመለከተ። እግዚአብሔርም እንዲህ ብሎ ተናገረው፣ ያዕቆብ አትፍራ፣ የአብርሃም የይስሐቅ የአባቶች አምላክ እኔ እግዚአብሔር ነኝ። ይህንንም ምድር ለርስት እሰጥሃለሁ፣ ዘርህንም እንደ አሸዋ አበዛዋለሁ።
ይህ ስፍራ እንዴት ያስፈራል! ይህ ስፍራ የእግዚአብሔር ቤት ነው እንጂ ሌላ አይደለም። ይህ የሰማይ ደጅ ነው።
ያዕቆብም ማልዶ ተነሳና ተንተርሶ የነበረውን ድንጋይ ወስዶ ሐውልት አድርጎ አቆመው፣ በላዩም ዘይት አፈሰሰበት። ያዕቆብም ይህን ካረገ በኋላ መንገዱን ቀጠለ።
አሁን ማንንም አልፈራም፣ እግዚአብሔር ከኔ ጋር ነው።
ያዕቆብም ከአንዲት ጉድጓድ ስፍራ ደረሰ።
እርዳታ ያስፈልግሻል?
አዎ፣ ለበጎቹ ውሃ እየቀዳው ነበረ፣ ነገር ግን ከባድ ነው።
ችግር የለውም። ውሃውን ከጉድጓድ ውስጥ ለማውጣት እኔ አግዝሻለሁ።
በጣም አመሰግናለሁ።
የት ነው የምትኖሪው?
ካራን ነው።
እዛ ስፍራ ላባ የሚባል ሰው ታውቂያለሽ?
አዎ፣ አባቴ እኮ ነው።
እንዴ፣ በጣም ደስ ይላል። እኔ እኮ ዘመድሽ ነኝ። ስሜ ያዕቆብ ነው። የአባትሽ እህት የሆነችው የርብቃ ልጅ ነኝ።
እንዲህ የርብቃ ልጅ ነህ? አረ ይሄንማ ለአባቴ ሄጄ መናገር አለብኝ።
እሺ፣ እኔ እስከዛ እዚህ እጠብቅሻለሁ።
አባዬ አባዬ፣ አንድ የምነግርህ ነገር አለኝ። ምን ሆንሽ ልጄ? አንድ ደስ የሚል ዜና አለኝ። የእህትህ ልጅ በጉድጓዶቹ ላይ ውሃ ስቀዳ አገኘሁት። የርብቃ ልጅ ነው የምትይው? አዎ አዎ፣ ደግሞ ስሙ ያዕቆብ ነው። የት ነው የት ነው? አረ ግባ በይው። ወይ እሱ ማያገባ ከሆነ እኔ ወጥቼ ልቀበለው። አረ በእናትሽ። አረ ተረጋጋ አባዬ፣ እዚህ አይደለም፣ እዛው ጉድጓዱ ጋር ነው ያለው። እንዴ ታዲያ እንሂዳ። እሱን ለመታወቅ በጣም ጓጉቻለሁ። የእህቴ ልጅ ስሙ ያዕቆብ ነው። ደስ ይላል። ሄደን እናገኘው። አሁን ያዕቆብ ነህ?
አዎ ያዕቆብ ነኝ። አንተ ላባ መሆን አለብህ።
የእኔው ደም እንኳን ደህና መጣህ የእህቴ ልጅ።
አመሰግናለሁ አጎቴ።
ምን ያህል ደስ እንዳለኝ ልነግርህ አልችልም ልጄ። ና ወደ ቤት እንሂድ። እስቲ ልጠይቅህ ልጄ፣ እህቴ ርብቃ እንዴት ነች? ሰላም ነች?
ለመጨረሻ ጊዜ እንዳየኋት ሰላም ነበረች።
ለመጨረሻ ጊዜ ያየሃት መች ነው?
ያየኋትስ ከአንድ ወር በፊት ነው።
ምንድን ነው የተፈጠረው ልጄ? ፊትህ ያዘነ ይመስላል።
እስቲ ተወው አጎቴ፣ ታሪኩ ብዙ ነው።
ሁሉንም ታሪክ በመንገዳችን ላይ ትነግረኛለህ።
እሺ አጎቴ።
በመንገዳቸው ላይም ሁሉንም ታሪክ ነግሮ ጨረሰለት። ብዙ መከራን ያለፍክ ትመስላለህ ያዕቆብ። ነገር ግን የሁላ ነገር አልፏል። ከዚህ በኋላ ከእኔ ጋር አዲስ ሕይወት ትመሰርታለህ። እዚሁ አትፍራ፣ አይዞ። እንኳን ደህና መጣህ ያዕቆብ። እህቴን ተዋውቃት፣ ስሟ ሊያ ነው።
ሰላም ሊያ።
በቃ ወደ ውስጥ እንግባ፣ ምግብም እንብላ። ራሔልም መልከ መልካም ነበረች። ያዕቆብም ወደዳት፣ አባቱንም አናገረው። ራሔልና ያዕቆብ በጣም ስለሚዋደዱ ተጋቡ። አባትየውም ትልቅ ድግስን ደገሰ፣ ልጅም ወለዱ። ያዕቆብም ሚስቱን ራሔልና በጎቹን አስከትሎ ወደ ከነዓን ጉዞ ጀመሩ። ነገር ግን ያለ አባቷ ፍቃድ ስለነበረ አባትየው በጣም ተናደደ። ያዕቆብንም አሳደነው መያዝ አለብን ሳያመልጠን ብሎ ሰዎችን አስከትሎ ማሳደድ ጀመረ ያዕቆብን። ከ7 ቀን ፍለጋ በኋላ በበረሃ መሃል እግዚአብሔር ላባን ተናገረ። ላባ፣ ያዕቆብን እንዳነካው፣ መንካት ቀርቶ ሳይሆን ክፉ ነገር ከአንደበትህ ስለሱ እንዳይወጣ። እሺ ጌታዬ።
ይቅር በለኝ፣ ይቅር በለኝ። ከጥቂት ቀናትም በኋላ ላባ ያዕቆብን አገኘው። ነገር ግን የአምላኩን ቃል ስላስታወሰ ያዕቆብን መንካት አልደፈረም። ይህ ሁላ ነገር አድርገህ ከእኔ የምታመልጥ መስሎ ነበር።
እኔ ተደብቄ የወጣሁት ሚስቴና ልጆቼ እንዳትወስድብኝ ፈርቼ ነው።
ያዕቆብ፣ የአባቶችህ አምላክ እግዚአብሔር ትላንትና ማታ መጥቶ በሕልሜ ባያስቆመኝ ኖሮ ልገልህ አስቤ ነበረ።
አሁን አምላክ እንዳለ ካወቅክ በመሃላችን ቃል ኪዳን እናድርግ።
ቃል ኪዳን? የምን ቃል ኪዳን?
ቃል ኪዳኑም አሁን ያስቀመጥኩትን ድንጋይ እንደ ድንበር አድርገን እኔም ወደ እሱ አላልፍም፣ አንተም ከዚች ድንበር ወደ እኔ እንዳትመጣ።
ያዕቆብም መንገዱን ቀጠለ። በአንድ መልእክተኛ ለወንድሙ ለኤሳው መልእክትን ላከ። ነገር ግን ያ መልእክተኛ ሲመለስ መጥፎ ዜናን ይዞ ነበር የተመለሰው። ያዕቆብ ያዕቆብ፣ ወንድምህ 400 ሰራዊቶችን አስከትሎ ወደ አንተ እየገሰገሰ እየመጣ ነው። ምን እናርግ?
አሃ፣ 400 ሰዎች። አሁን ማድረግ ያለብን አሁን በሁለት group ተከፋፍለን ግማሽ ቤተሰቡ ወደ ሌላ ቦታ፣ ግማሽ ቤተሰቡ ደግሞ ወደ ሌላ ቦታ መሄድ አለብን። እንደዛ ካረግን ግማሽ ቤተሰቡን ሊያጠቃበት በሚሄድበት ሰዓት ግማሽ ቤተሰቡ ያመልጣል።
በጣም ጥሩ ሐሳብ ነው ያዕቆብ።
አሁኑኑ ሂድና ለሌሎቹ ላልሰሙት ንገራቸው።
በዛ ምሽት ያዕቆብ መጸለይ ጀመረ። ከኤሳው ጦር እሱንና ቤተሰቦቹን ይጠብቅ ዘንድ አምላኩን ለመነ። ከአባቱም ቤት ስላመለጠ የሚያድርበትን ቤት ስላልነበረው በጫካ ነበረ ሲጸልይ የነበረው። ነገር ግን በድንገት አንድ ያልታሰበ ሰውዬ መጣ። ከመሬትም ተነስቶ ትግልን ጀመረው። ያዕቆብም ፀሐይ እስክትወጣ ድረስ ከዛ ሰውዬ ጋር ሲታገል አደረ። በመጨረሻም ሰውየው ላይ ጥምጥም ብሎበት ካልባረከኝ አልለቅህም እያለ መጮህ ጀመረ። ሰውየውም ጭኑ ጋር ነካውና ያዕቆብም ወደ መሬት ወርውሮ ጣለው። እንዲህም አለው፣ ስምህ ከዚህ በኋላ ያዕቆብ ሳይሆን እስራኤል ብያለሁ፣ ከአምላክ ጋር ታግለህ አሸንፈሃልና።
ይገርማል በጣም አምላክን ፊት ለፊት አይቼው አሁንም በሕይወት አለሁ። አህ ጭኔን አመመኝ፣ ተነስቼ ልሂድ። ለማንኛውም እግዚአብሔር ከኔ ጋር ስለሆነ ግን ማንንም አልፈራም።
ያዕቆብ ታናሽ ወንድሜ፣ በጣም ብዙ ዓመት ሆነን ከተያየና።
ኤሳው፣
ወንድሜ ናፍቀኸኝ ነበር።
እኔም ናፍቀኸኝ ነበረ። ና ቤተሰቦቼ ላስተዋውቅ።
እነዚህ ቤተሰቦችህ ናቸው? ልጆችህም ናቸው? በጣም ደስ ይላሉ። ያውላ በጎችም ግመሎችም ያንተ ናቸዋ።
አዎ እግዚአብሔር ባርኮኝ የሁላ ነገር ሰጥቶኛል። ነገር ግን ለአንተ በጎቹንና ፍየሎቹን ሰጥቻለሁ።
አመሰግናለሁ ወንድሜ። እናም ተቃቀፉ፣ በሰላምም ተለያዩ። ልጆች ሆይ ከዚህ ታሪክ እንደምትማሩት ምንም ያክል በወንድማማቾች መካከል ጥላቻም ቢኖርም መታረቅ የማይቀር ነው። በዛም አለ በዛ እግዚአብሔር ሁለት ወንድማማቾችን ያስታርቃል። ነገር ግን ይህ የሚሆነው እኛ የመታረቅ ልብ ሲኖረን ነው። ፈቃደኛ ካልሆንን እግዚአብሔር በእኛ ውስጥ ሰርቶ ያዕቆብን ከዛ ሁላ መከራ አስወጥቶት ከወንድሙ ጋር ተገናኝቶ እንዲታረቅ እንዳደረገው ሁላ እኛም ከብዙ መከራ አስወጥቶን ከወንድሞቻችን ጋር ታርቀን በሰላም እንድንኖር ያደርገናል። በሁለቱ ክፍሎች እንደተመለከትነው የአባት ምርቃትና የወንድማማቾች እርቅ ምን ያህል ትልቅ እንደሆነ ነው። በእግዚአብሔርም ዘንድ በጣም ተወዳጅ ነው። ስለዚህ ልባችን ቅን፣ የዋህ አድርገን ከተጣላነው ጋር እንታረቅ፣ እንዋደድ፣ ቤተሰቦቻችንን እናክብር። በቀጣይ ጊዜ እስክንገናኝ ድረስ ቸር ቆዩ ልጆች።